በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ምስጋናውን አትርሺ የሚል ነው። የዳዊት መዝሙር መዝሙር 102 ቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባለን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማስነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ሁሉን የምትይዝ ሁሉን የምትገዛ የእስራኤል ቅዱስ የአማኞች ጉልበት እግዚአብሔር እናመሰግንሃለን።
አሜን።
በቸርነትህ በምሕረትህ በይቅርታህ ብዛት የዛሬ ሰው ስላልከን ቀኑን ከነፍላጎቱ ስለሰጠህን ምስጋና እናቀርብልሃለን።
አሜን።
እየመራህ እየረዳህ እያጽናናህ ከውድቀትም እያነሳ ጌታ ሆይ ይህንን ብርሃን ለማየት ስላደልከን ምስጋና ለስምህ ይሁን።
አሜን።
ስንቱ ጎበዝ፣ ስንቱ ዝነኛ፣ ስንቱ ባለ አቅም አልፎ እኛን ደካሞቹን ኃጢአተኞቹን ኑሩ ብለህ ስለፈቀድክልን ምስጋና እናቀርብልሃለን።
አሜን።
እንደ ቸርነትህ ዘወትር አንደበታችንን በምስጋና ቃል አቤቱ ምላ።
አሜን።
ጌታ ሆይ ሁል ጊዜ ክብርህን ለማየት ሁል ጊዜ ደግሞ ምስጋናህን ለመዘመር አብቃን።
አሜን።
አምላክ ሆይ ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
ስለ ቸርነትህ ስለ ምሕረትህ ስለ ይቅርታህ ብዛትም ጊዜውን ባርክ፣ ስፍራውንም ቀድስ።
አሜን። አሜን።
አገልግሎታችንን ሁሉ በብሩህ ገጽ አቤቱ ተቀበልልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን ምስጋናውን አትርሺ የሚል ነው። እግዚአብሔር አምላክ የጠየቀን በጣም ቀላል ነገር ነው። እርሱም ምንድን ነው ስንል ዋጋ ለማይተመንለት ውለታው ምስጋና ማቅረብ ነው። ምስጋና ያለፈውን ስለመቀበላችን እውቅና መስጠት ብቻ አይደለም፣ የተቀበልነውን በጣዕም የምንይዝበት ምስጢርም ነው። የማናመሰግንበት ነገር መራራ ነው። የማናመሰግንበት ነገር ልብን አያሳርፍም። የማናመሰግንበት ነገር መልስ ቢሆንም መልሶ ጥያቄ ነው። ስለዚህ ምስጋና የያዝነውን ነገር በጣዕም እንድንይዘው ይረዳናል። ምስጋና የያዝነውን ነገር በጣዕም እንድንይዘው ይረዳናል። ስለዚህ ምስጋና ስላለፈው ነገር ወይም ስለተቀበልነው ነገር እውቅና መስጠት ብቻ ሳይሆን የያዝነውን በጣዕም እንድንይዘው የሚያደርገንም ነው። ይሄ ብቻ አይደለም። ምስጋና የእግዚአብሔርን ሕልውና፣ የእግዚአብሔርን ታላቅነት የእግዚአብሔርን ግርማዊነት የምናይበት መስታወትም ነው። ሰው ሲያመሰግን አምላኩ ትልቅ ሆኖለታል። ሰው ሲያመሰግን የሰማይ ማደሪያ ተገልጦለታል። ሰማይ ካልተከፈተልን ምስጋና አናቀርብም። ስለዚህ ሰው ሲያመሰግን መንፈሱ እመንበረ ሥላሴ ፊት ተገኝቷል ማለት ነው። ሰው ሲያመሰግን ባጭር ቃል የመላእክት ወዳጅ ነው የሚሆነው። መላእክት አመስጋኞች ናቸው። መላእክት አመስጋኞች ናቸው። መላእክት ዘርተው የሚያጭዱ ስለ ፍሬው የሚያመሰግኑ ሆነው አይደለም። መላእክት ጠላት ተነስቶባቸው ያንን ስለማሸነፋቸው የሚያመሰግኑ ሆነው አይደለም። መላእክት የሚያመሰግኑት የእግዚአብሔርን ሕልውና ነው። መላእክት የሚያመሰግኑት የእግዚአብሔርን ጠባይ ነው። መላእክት የሚያመሰግኑት የእግዚአብሔርን ግርማዊነት ነው። ዘላለማዊ ምስጋና እግዚአብሔርን ማየት፣ ዘላለማዊ ምስጋና ለእግዚአብሔር ለጌትነቱ፣ ለታላቅነቱ፣ ለሕልውናው የሚቀርብ እጅ መንሻ ነው። ስለዚህ ምስጋና የመላእክት ጓደኛ ያደርጋል። ይህንን ምስጋና ብዙ ጊዜ እንዘነጋዋለን። ይህንን ምስጋና ብዙ ጊዜ እንረሳዋለን። ነቢዩ ዳዊት ጎረቤቱን፣ ነቢዩ ዳዊት ሕዝቡን አይደለም እያናገረ ያለው፣ የገዛ ነፍሱን ምስጋናውን አትርሺ እያለን ያለው። ነፍሴ ሆይ ምስጋናውንም ሁሉ አትርሺ፣ ነፍሴ ሆይ እግዚአብሔርን ባርኪ እያለ ሲናገር እንሰማለን። ወደ ክፍሉ እየገባን ስንመጣ ከዳዊት መዝሙር ጣዕም ካላቸው ዝማሬዎች፣ ልብን ከሚደግፉ ዝማሬዎች፣ በነፍስ ላይ ያለውን እንፋሎት ከሚያስተነፍሱ ምስጋናዎች አንዱ በመዝሙር 102 ላይ የምናገኘው ዝማሬ ነው። ነቢዩ ይህንን ዝማሬ ሲጀምር ነፍሴ ሆይ እግዚአብሔርን ባርኪ በማለት ነው የሚጀምረው። አጥንቶቼም ሁሉ የተቀደሰ ስሙን። ነፍስ እግዚአብሔርን የምትባርከው እግዚአብሔር በባህሪው ምስጉን ነው። ምስጋና ልትጨምርለት አይደለም። ነፍስ ግን እግዚአብሔርን ስታከብር ትከብራለች። ሙሴን ታስታውሳላችሁ። በደብረ ሲና ከእግዚአብሔር ጋር ቃል ለቃል ሲነጋገር ከተመለሰ በኋላ ፊቱ እንደ ፀሐይ ያበራ ነበር። እስራኤል እንኳ ፊቱን ማየት ስላልቻሉ በመጋረጃ ፊቱን ጋርዶ ያናግራቸው ነበረ። በእግዚአብሔር ፊት መገኘት ማብራት ነው። በእግዚአብሔር ፊት መገኘት መክበር ነው። በእግዚአብሔር ፊት መገኘት መሾም ነው። መልአኩ ቅዱስ ገብርኤል እንዳለው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት መቆም ምንድን ነው? ባለሟል መሆን ነው። በእግዚአብሔር ፊት የምቆመው፣ ትእዛዝ የምቀበለው፣ አዋጅ የማስፈጽመው፣ ለምስጋና የምተጋው እኔ ገብርኤል ነኝ። መልአኩ ገብርኤል ሹመቱን ነው የተናገረው። በእግዚአብሔር ፊት መቆም ሹመት ነው። በጸሎት መቆም፣ በምስጋና መቆም፣ በአምልኮ መቆም፣ በስግደት መቆም፣ ይሄ ሁሉ ምንድን ነው? ሹመት ነው። እግዚአብሔርን ስናከብር እንከብራለን። ነፍስ ባለ ብዙ ዘለላ የምትሆነው፣ ነፍስ ባለ ብዙ ፍሬ የምትሆነው፣ ነፍስ ባለ ብዙ አክሊል የምትሆነው በምስጋና ነው። ሁል ጊዜ እግዚአብሔር ሆይ ስምህ የተቀደሰ ይሁን፣ እግዚአብሔር ሆይ ማደሪያህ የተባረከ ይሁን፣ እግዚአብሔር ሆይ ለዘላለም ተመስገን እያልን እግዚአብሔርን ማመስገን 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 ክብር ይጨምራል። ሰይጣን ከማይወደው ነገር አንዱ ምንድን ነው ስንል ምስጋና ነው። ምስጋና ነው። ምስጋና ከልመና በላይ ነው። ልመና ችግሩ እያስጨነቀን ሊሆን ይችላል። ምስጋና ግን የእግዚአብሔር ሕልውና እየታየን ነው። ምስጋና እግዚአብሔርን ማግነን ነው። ልመናችን አንዳንድ ጊዜ ችግራችንን ያገናል። ምስጋና ግን እግዚአብሔርን ያገናል። በልመናችን አንዳንድ ጊዜ ችግራችንን ነው የምናየው፣ በምስጋናችን ግን እግዚአብሔርን ነው የምናየው። ይህ ብቻ አይደለም ወገኖቼ፣ ዘለዓለማዊ ተግባራችንን ምስጋና ነው። ጸሎት እስከ ዕለተ ምጽአት ነው። ምልጃ እስከ ዕለተ ምጽአት ነው። ከዕለተ ምጽአት በኋላ የሚቀጥለው ዘላለማዊ ሀብታችን ምስጋና ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። እምንቀድሰው የተቀደሰውን ስም ነው። የእግዚአብሔር ስም የሚቀደስ ስም ነው። የእግዚአብሔር ስም የሚወደስ ስም ነው። የእግዚአብሔር ስም የምስጋና መስዋዕት የሚቀርብለት ስም ነው። የእግዚአብሔር ስም ጉልበት የሚንበረከክለት ስም ነው። የእግዚአብሔር ስም የአንደበት እሸት የሚቀርብለት ስም ነው። በዓለም ላይ ብዙ ስሞች አሉ። የተቀደሱ ስሞች ግን ላይሆኑ ይችላሉ። የእግዚአብሔር ስም ቅዱስ ስም ነው። የተቀደሰውን ነው የምንቀድሰው። በጥንታውያን አብያተ ክርስቲያናት ትልቁ አምልኮ ቅዳሴ ነው። እግዚአብሔርን መቀደስ ምን ማለት ነው? እግዚአብሔርን መለየት፣ እግዚአብሔርን ከአማልክት ለይቶ ከፍ ማድረግ፣ እግዚአብሔርን በቅዱስ ፍርሃት በታላቅ አክብሮት ማግነን፣ እግዚአብሔርን መቀደስ የኔ ጌታ ልዩ ነው ማለት፣ እግዚአብሔርን መቀደስ የኔን አምላክ ልዑል ማድረግ፣ ከፍ ማድረግ፣ እዩልኝ ስሙልኝ ማለት ነው። ቅዳሴ አዋጅም ነው። ይህ ብቻ አይደለም። ቅዳሴ ከእግዚአብሔር ጋራ፣ ቅዳሴ ከክርስቲያኖች ጋራ አንድ የምንሆንበት የአንድነት ምስጢር ነው። የተቀደሰ ስሙን እምንቀድሰው የተቀደሰውን ስም ነው። የተቀደሰ የማይቀደስ ከሆነ የተቀደሰ ስሙን ስንቀድስ እንቀደሳለን። ወገኖቼ ከቅድስና ሕይወት አንዱ ምን ይመስላችኋል? ማመስገን ነው። ሰው ሲያመሰግን ሕይወቱ እየተቀደሰ ነው። ምሬት እግዚአብሔርን ማሳነስ እንደሆነ፣ ምሬት ጉዳያችንን ማምለክ እንደሆነ፣ ምሬት ስለሚያልፈው ነገር እግዚአብሔርን መክሰስ እንደሆነ፣ ቅዳሴ ደግሞ ቅድስና ነው። ቅዳሴ ደግሞ ለእግዚአብሔር መታዘዝ ነው። ቅዳሴ ደግሞ እግዚአብሔርን ማግነን ነው። አባታችን ሆይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። አንደኛ ብዙ ሰማያት እንዳሉ ይናገራል። እግዚአብሔር በሰማያት ነው የሚኖረው። ምሉ በኩለሄ ነው። ምሉ በኩለሄ ነው። ይህ ብቻ አይደለም። በሰማያት የምትኖር አባታችን ሆይ ከምድራዊ አባት ልዩ ነው። ምድራዊ አባት ወልዶ ይክዳል። ምድራዊ አባት አሳድጎ በቃኝ ራስህን ቻል ይላል። ወልዶ የማይክድ አምላክ እግዚአብሔር ነው። እንደውም ያዕቆብ እንደተናገረው በእውነት ቃል አስቦ ወለደን ነው የሚለው። ብዙ ወላጆች ሳላስበው ነው የወለድኩት ይላሉ። ተሳስቼ ነው የወለድኩት ይላሉ። ተሳስቶ ያልወለደን አስቦ የወለደን መንግስተ ሰማያትን አዘጋጅቶ የወለደን እግዚአብሔር ነው። አስቦ የወለደ አባት ነው። በሌላ ስፍራ ላይም ሐዋርያው ጳውሎስ ሲናገር አባትነት ሁሉ የሚሰየምበት መንበር ነው የሥላሴ መንበር። ስለዚህ ምድራውያን አባቶች ሁሉ የውክልና አባትነት ሲኖራቸው፣ እርሱ ግን በተፈጥሮ በማዳን በመውለድ አባታችን ነው። ዘለዓለማዊ አባታችንም ነው።
የሚሞቱ አባቶችን የሰጠን የማይሞት አባታችን እግዚአብሔር ነው። በምድር ላይ ያሉ ደጋግ አባቶች እንኳ ምሳሌዎቹ አይሆኑም። እሱ በሰማያት የሚኖር አባታችን ነው። እግዚአብሔር ይመስገን። ወልዶ የማይክድ፣ ካሁን በኋላ በቃኝ የማይል፣ ለአካለ መጠን አድርሶ የማይተው፣ እስከ ሽበት ድረስ የሚሸከም አባት ነው። መሸከም ወገኖቼ ቃሉን እንጠለዋለን፣ አንወደውም ወገኖቼ። እግዚአብሔር ግን እስከ ሽበት ድረስ የሚሸከም ነው። እግዚአብሔር አምላክ ትከሻውን መስክ ያደረገልን አምላክ ነው። እግዚአብሔር አምላክ ትከሻውን ዙፋን ያደረገልን አምላክ ነው። እግዚአብሔር አምላክ ትከሻውን መደላደያ ያደረገልን አባታችን ነው። አባታችን ሆይ በሰማያት የምትኖር ካልን በኋላ ስምህ ይቀደስ። የእግዚአብሔር አባትነት ከምድር አባቶች ልዩ ነው አልን። አንድ ሁለተኛ፣ ብዙ አስማት ብዙ ስሞች በምድር ላይ አሉ። የእግዚአብሔር ስም ግን የተቀደሰ ስም ነው፣ ቅዱስ ስም ነው። ነቢዩም ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። የእግዚአብሔር ስም ቅዱስ ስም በመሆኑ ያስጠይቃል። የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከኃጢአት አያነጻውም ነው የሚለው። ወገኖቼ ከባድ ማስጠንቀቂያ ከተላለፈለት ከአስርቱ ትእዛዛት አንዱ በስሙ ላይ የሚደረግ ስህተት ነው። የእግዚአብሔር የአምላክህን ስም በከንቱ አትጥራ። በየምክንያቱ እንደ ወሬ ለማድመቅም ንግግር ለመሸጋገርም ስሙን መጥራት አይገባም። ስሙ ለቅዳሴ፣ ስሙ ለቃል ኪዳን፣ ስሙ ለቡራኬ ነው የሚጠራው። የእግዚአብሔር ስም በከንቱ አይጠራም። በየታክሲው በየወሬው መሃል በኢየሱስ ክርስቶስ ስም፣ በኢየሱስ እውነትሽን ነው፣ እንዴት ያለች ቅሌታም ነች። ከፊት ለፊቱ ግን የኢየሱስ ክርስቶስ ስም አለ። የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ አትጥራ። ድስቱ ሲያር ሁሉ የእሱን ስም መጥራት። ስሙ ለአምልኮ ነው። ስሙ ለውዳሴ ነው። ስሙ ለቃል ኪዳን ነው። ሁለት ወንድና ሴትን ባልና ሚስቶችን አንድ የሚያደርግ ስም ነው። ጋብቻን የሚባርክ ስም ነው ወገኖቼ። ህብስቱን ወይኑን የሚለውጥ ስም ነው። ውሃውን ባርኮ ለልጅነት የሚያበቃ ስም ነው። ስሙ የተፈራ ነው። ስሙ ግርማዊ ነው። ስሙ የሞት መርዝን የሚሽር ነው። ስሙ ባጋንንት በደዌያት መርዝ ባላቸው ፍጥረታት ላይ የበላይ ነው። የተቀደሰ ስሙን ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነቢዩ ከነፍሱ ጋር የሚያወጋ ከሆነ አኗኗሩ ከፍ ያለ ነው ማለት ነው። ነቢዩ ከነፍሱ ጋር የሚያወጋ ከሆነ ከጎረቤት ጋር የሚነጋገረውን ያህል ከራሱ ጋር ለመነጋገር ጊዜ ያለው ማለት ነው። ሰው ከራሱ ጋር ለማውራት ጊዜ ያስፈልገዋል። ጽሞና የምንለው ከእግዚአብሔር ጋር ብቻ አይደለም፣ ከራስ ጋር መገናኘት ነው። ብዙ ሰው ለሰው ጊዜ አለው፣ ለራሱ ግን ጊዜ የለውም። ብዙ ሰው ሌላውን ለማስተማር ይተጋል፣ እሱ ግን ለመማር አይተጋም። ብዙ ሰው ሌላው እንዲጽናናለት ይፈልጋል፣ እሱ በተረበሸ ጊዜ ግን በጸሎት አይጽናናም። ከራስ ጋር ማውጋት የመንፈሳዊ እድገት መገለጫ ነው። ከራስ ጋር ማውጋት የመንፈሳዊ ልቀት ማሳያም ነው። ነፍሴ ሆይ፣ ነፍስ ምንድን ነው ወገኖቼ? ነፍስ ነፋስ ማለት ነው። መንፈስ ማለት ነው። ረቂቅ ማለት ነው። የሰው ልጅ አንደኛው ክፍሉ ነፍስ ነች። ሰው ማለት የሁለት ዓለም ወራሽ ነው። ስለዚህም ግዙፍ ማንነት፣ ረቂቅ ማንነት አለው። ግዙፉን ዓለም የሚመስል ስጋዊ ተፈጥሮ፣ መንፈሳዊውን ዓለም ሰማያዊውን ዓለም የሚመስል ረቂቅ ተፈጥሮ አለው። ለዚህ ነው ሰው በእንጀራ ብቻ አይኖርም የተባለው። እንጀራ ለሆዱ ያስፈልገዋል፣ ቃሉ ደግሞ ለመንፈሱ ያስፈልገዋል። ነፍስን ያገኘነው ከማን ነው? የነፍስ የት መጧ ከየት ነው? ነፍስ ከእግዚአብሔር ነው የተገኘችው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። እንደው ደስ አይልም ወገኖቼ? ደክሞብናል እኮ። አበጀው። ማበጃጀቱ ምንድን ነው? ቅርጽ ሁሉ ማውጣት አለው ወገኖቼ። እመሬት ላይ አስተኝቶ አፈሩን ቀፈፈውና እግዚአብሔር እዛ መሃል አዳምን መስራት ጀመረ። አዳምን መኳል ጀመረ። ተኮላ የሚባል ስም ታውቃላችሁ? የተኳለ እኮ ማለት ነው። ቆንጆ ውብ ማለት ነው። እኛ እንዲህ ያሉ ስሞችን አናውቃቸውም፣ ምክንያቱም ስሞቻችን ሁሉ ከውጭ ሀገር የመጡ ናቸው። የተኳለ አዳምን ሰራና አዳም ከአፈር እንዲለይ አንድ ነገር መደረግ አለበት። መንፈስ ቅዱስ በአፍንጫው የሕይወት እስትንፋስን እፍ አለበት። በዚህ ጊዜ አዳም ከአፈርነት ተለይቶ ሰው ሆነ። አዳምን ከአፈር የለየው የእግዚአብሔር መንፈስ ነው። እግዚአብሔር ይመስገን። ስለዚህ ነፍስ የተገኘችው ሕያው ከሆነው ከመንፈስ ቅዱስ ነው። ወገኖቼ በውስጣችን እኮ ያለ የእግዚአብሔር እስትንፋስ ነው። በውስጣችን ያለ የእግዚአብሔር እስትንፋስ ነው። የእግዚአብሔርን እስትንፋስ ተሸክመን የምንዞር ነን። በጣም እድለኞች ነን። ስጋችን ከመሬት ተገኝቷል፣ ነፍሳችን ደግሞ ከሰማይ። ስንሞት ይህንን ዓለም ስንሰናበት ሁሉም ወደ ሀገሩ ይሄዳል። የስጋ ሀገሩ አፈር ነው፣ ወደ አፈር ወደ መቃብር። የነፍስ ሀገሯ ግን እግዚአብሔር ነው። ወደ እግዚአብሔር እንሄዳለን። እንዴት ደስ የሚል ነው! ሃይማኖት እንዴት ደስ የሚል ነው! ስንኖር ለኑሯችን ትርጉም ይሰጠዋል። ስንሞት ለሞታችን አድራሻ ይሰጠዋል። ሃይማኖት የተከበረ ነገር ነው። ለመኖር ትርጉምን ለመሞት አድራሻን የሚሰጥ ነው። ሃይማኖት ዘለዓለማዊ ሀብት ነው። ሃይማኖት ስላለን እግዚአብሔር ይመስገን። ሰው ሃይማኖት ከሌለው ራሱን ነው የሚያመልከው። ሰው ሃይማኖት ከሌለው ፍልስፍና ነው የሚያመልከው። ቢጠጡት የማያረካ የጨው ውሃ ነው የሚጠጣው። ሰው ሃይማኖት ከሌለው ዘመን ነው የሚያመልከው። ነፍስ የተገኘችው ከመንፈስ ቅዱስ ነው። ነፍስ ከእግዚአብሔር ስለተገኘች እግዚአብሔርን ትገልጣለች። ነፍስ ከእግዚአብሔር ስለተገኘች እግዚአብሔርን ትገልጣለች። ነፍስ ሶስት ኩነቶች አሏት። ኩነት ምንድን ነው? መሆን፣ ኋኝነት ማለት ነው። የነፍስ ኩነት የሚባሉት ልብ፣ ቃል፣ እስትንፋስ ነው። ነፍስ ልብ አላት፣ ሐሳብ፣ ምክር አላት፣ ቃል አላት፣ ራሷን ትገልጣለች። እስትንፋስ አላት፣ ሕያው ሆና ትኖራለች። ይሄ የስላሴን ኩነት ማስረጃ ነው። ስላሴ በኩነት ሶስት ናቸው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ሰው በእግዚአብሔር መልክ ተፈጠረ ስንል እግዚአብሔር መልኩን የሶስትነቱን ማስረጃ በነፍስ ውስጥ አስቀምጧል ማለታችን ነው። ስለዚህ ነፍሳችን እግዚአብሔርን የምትገልጥ ከእግዚአብሔር የተገኘች ነች። አዎ ሰው በእግዚአብሔር መልክ ተፈጥሯል ስንል ሰው የስላሴን ሶስትነት እንደዚሁም አንድነቱን ይገልጣል ማለት ነው። ይህ ብቻ አይደለም። ነፍስ ዕውቀት አላት፣ ስሜት አላት፣ ፈቃድ አላት። ነፍስ አንደኛ የማወቂያ መሳሪያ የሆነው አይምሮ አላት። ሁለተኛ ዕውቀትን የሚራብ ዕውቀትን የሚመገብ አእምሮ የሚባል ተፈጥሮ አላት።
ሰው አውቆ ነው የተፈጠረው ወይም ከእውቀት ጋር ነው የተፈጠረው ወይስ ለማወቅ ነው የሚኖረው? ሰው ሁለቱም ነገር አለው። በእውቀት የተፈጠረ በእውቀትም የሚኖር ነው። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም የሚባለው። የነፍስ ምግቧ እውቀት ነው። አንድ ነገርን አውቀን ማደር አለብን። አለበዚያ ወገኖቼ አእምሯችን በባዶነት ያሰቃየናል። አእምሮ እውቀትን ካላገኘ አይታደስም፣ እየዛገ ይመጣል። ብዙ ነገሮችን እየረሳን ነው የምንመጣው። ለምን ስንል የአእምሮን ስራ አንዳንድ ጊዜ ለስልኮቻችን አሳልፈን ሰጥተናል። ብዙዎቻችን ከ20 ዓመታት በፊት ብዙ የስልክ ቁጥሮችን በቃላችን እናውቅ ነበረ። አሁን የራሳችንንም ስልክ አናውቅም። እስቲ ልደውልልህ ቁጥሬንም አላውቀው የሚል በጣም ብዙ ሰው ነው ያለው። ወገኖቼ አእምሮ ዘወትር አንድ ነገርን ካላወቀ እየዛገ ይመጣል፣ እየዛገ ይመጣል። መኪና የተፈጠረው ለመሄድ ነው። የመኪናን እድሜ የሚያረዝመው መሄድ ነው። ለምን? ለመሄድ ስለተፈጠረ። የአእምሮንም አቅም የሚያዳብረው ማወቅ ነው። ካላወቅን አእምሮ እየላሸቀ እየላሸቀ ይመጣል። ስለዚህ ወገኖች አንድ መሐላ ማድረግ አለባችሁ። በቀን ውስጥ አንድ ነገር ሳላውቅ ማደር የለብኝም። ያንን ለማግኘት ታነባላችሁ። ያንን ለማግኘት መጽሐፍ ቅዱስን ትሰማላችሁ። ያንን ለማግኘት ስብከት ታዳምጣላችሁ። ያንን ለማግኘት ሽማግሌ ትጠይቃላችሁ። አንድ ነገር ሳታውቁ የዋላችሁበት ቀን የኖራችሁበት ቀን አይደለም። ይህ ብቻ አይደለም፣ የማወቅ ግቡ ተግባር ነው፣ ምግባር ነው። አንድ ነገር ሳላደርግ የዋልኩበት ቀን የኖርኩበት ቀን አይደለም ብለን ማሰብ አለብን። በቤታችሁ መውጫ በር ላይ፣ እመኝታችሁ ራስጌ ላይ፣ እመታጠቢያ ቤታችሁ ይሄንን ነገር መለጠፍ አለባችሁ። አንድ ነገር ሳላውቅ የዋልኩበት ቀን፣ አንድ ነገር ሳላደርግ የዋልኩበት ቀን የኖርኩበት ቀን አይደለም። አዎ ነፍስ ዕውቀት አላት፣ ትገነዘባለች። በእውቀት ምግብነትም እያደገች እያደገች ትመጣለች። ብዙዎቻችን ለአእምሯችን እንሳሳለን። 2 ሰዓት ካነበብን የምናብድ የሚመስለን ብዙ ሰዎች እኮ ነን ያለነው ወገኖቼ፣ እንደ ዞር የሚልብን ይመስለናል። አባቶቻችን ብሉይና ሐዲስን ከነ ትርጓሜው አህያ ተሸክሞት የማይሄደውን መጽሐፍ በቃላቸው ያውቁ ነበረ። እኛ ሁለት ጥቅስ እንፈራለን። ይሄ አእምሯችን ከምናስበው በላይ በጣም ሰፊ ነው። በጣም ሰፊ ነው። እግዚአብሔር አምላክ የሚባርከን የሰጠንን ስንጠቀም ነው። የሰጠንን ስንጠቀም ሌላ በረከት ይልክልናል። አእምሮን እግዚአብሔር ሰጥቶናል። ከተጠቀምንበት ሌላ በረከት ይመጣል። ሌላ ዓለም የሚባረከው አእምሮን ስለተጠቀመበት ነው። እንዴት ደስ ይላል ወገኖቼ! እግዚአብሔር ለነፍስ ዕውቀት ሰጥቷታል። አእምሮ ማለት ዕውቀት ማለት ነው። አእመረ አወቀ። አእምሮ ዕውቀት ማለት ነው። እግዚአብሔር አምላክ ለነፍስ ዕውቀት ሰጥቷታል። ዕውቀትንም ምግቧ አድርጎላታል። ለዚህ ነው መጽሐፍ ቅዱስን ስታነቡ ስለ ተፈጥሮ፣ ስለ ማዕድናት፣ ስለ ቅጠል አይነቶች፣ ስለ ስነ ልቡና፣ ስለ ፍልስፍና፣ ስለ ግጥም፣ ስለ ቅኔ፣ ስለ ዜማ እናነባለን። ይሄ ምንድን ነው ወገኖቼ? እግዚአብሔር አእምሯችንን ስለሚፈልገው ነው። አእምሯችን መባረክ ስላለበት ነው። እንዴት ደስ ይላል! እንደዚህ አድርጎ ነው እግዚአብሔር ያከበረን። ለምንኖርበት ዓለም ባዕድ እንድንሆን አድርጎ አልፈጠረንም እግዚአብሔር። አበቦች እኛን አያውቁንም፣ እኛ ግን አበቦች እናውቃለን። እንስሶች እኛን አያውቁንም፣ እኛ ግን እንስሶችን እናውቃለን። የትኛውም ፍጥረት ለችግሩ ተሰባስቦ አይመክርም። ተሰብስቦ የሚመክር ባለ አእምሮ ሰው ነው። ማምለጫው እንዴት ነው?
መውጫው እንዴት ነው የሚል ሰው ብቻ ነው። ሰው ማለት ለመፍትሄ ምድር ላይ የተቀመጠ ነው። ነፍስ በእውቀት የተፈጠረች ነች። ይሄ ብቻ አይደለም፣ ነፍስ ስሜት ደግሞ አላት። ትነቃቃለች። የሚያስደስት ነገር ያስደስታታል። የሚያስከፋ ነገር ስትሰማ ታዝናለች። ሳቅና ለቅሶ ይፈራረቅባታል። ይሄ ስሜት ነው፣ ስሜት ነው ወገኖቼ። ያልተገለጡ ስሜቶች ከርመው ጭንቀት ነው የሚሆኑት። አዝነን ከሆነ በእግዚአብሔር ፊት እንግለጠው። ሰው ሙቶብን ከሆነ እንባችንን እናፍስ። ማልቀስ መሸነፍ አይደለም ወገኖቼ። ማልቀስ በውስጣችን ያለውን በተገቢው መንገድ ማለት ነው። ማልቀስ በውስጣችን ያለውን መርዛማ ነገር ወደ ውጭ ማውጣት ነው፣ መተንፈስ ነው ወገኖቼ። የነፍስ ማስተንፈሻዋ ነው። እንደዚሁም ደስታችንን ደግሞ በምስጋና መግለጥ አለብን። እግዚአብሔር ሆይ ደስ ስላሰኘኸኝ አመሰግንሃለሁ ማለት አለብን። ስሜት አላት ነፍሳችን። ይሄ ብቻ አይደለም፣ ፈቃድ አላት። ነፍስ ትወስናለች። የነፍስ ውሳኔዋ ግን አንደኛ በእውቀት ላይ መመስረት አለበት። ሁለተኛ ይሄ ነገር በውስጤ የተሰማኝ ስሜት ምንድን ነው ብላ ራሷን ማዳመጥ አለባት። በመጨረሻ መወሰን አለባት። ነፍስ ስትወስን ሎሌዋ፣ አገልጋይዋ፣ ጉዳይ አስፈጻሚዋ ማን ነው ስንል ስጋ ነው። አዎ ነፍስ ወገኖች፣ የሰው ማዕከሉ ነፍሱ ነው። ሰው የምንለው እውነተኛው ማንነቱ ነፍሱ ነው። ነፍሱ ተጠያቂ ናት። ዛሬ ዛሬ የሚሞተውን ሰው ስታዩ ስጋው አይጠየቅም፣ በዕለተ ምጽአት ነው የሚጠየቀው። ነፍሱ ግን ዛሬ ትጠየቃለች። ለምን? ለመጠየቅ በመንበረ ሥላሴ ፊት አደራዋን ለመገምገም፣ አይቴ ነበርኪ፣ የት ነበርሽ፣ ምን ሰራሽ ለመባል ብቁ ስለሆነች ነው የሚጠየቅ። በሀገራችን እንኳ ለአካለ መጠን የደረሰ ነው። ነፍስ አዋቂ ስለሆነች፣ ነፍስ የከበረች ስለሆነች በመንበረ ሥላሴ ትጠየቃለች። ይቺ ነፍስን ነው ነቢዩ ነፍሴ ሆይ እግዚአብሔርን ባርኪ ያለው። እግዚአብሔር ይመስገን። ነፍስ አሁንም በሴት አንቀጽ ነው የተጠራቸው። አይገርማችሁም? በሴት አንቀጽ ነው። ብዙ ነገሮች በወንድ አንቀጽ ስለተጠሩ ብዙ ሰዎች ይከፋሉ። ልክ ነው። በወንድ አንቀጽ ነው አትግደል የተባለው። አትግደይ ስላልተባለ ብዙ የሚከብድ አይደለም። አትስረቂ ስላልተባለ ብዙ የሚከብድ አይደለም። ውድ ነገሮች ግን በሴት አንቀጽ ነው የተጠሩት። ለምሳሌ ቤተ ክርስቲያን ውድ ናት፣ የክርስቶስ አካል ግን በሴት አንቀጽ ነው የተጠራችው። ወገኖቼ ምዕመናን በሙሉ ውድ ናቸው። በማን ደም ስለተገዙ? በክርስቶስ ደም ስለተገዙ። ክርስቶስ ሙሽራ፣ ምዕመናን ሙሽሪት ናቸው። ሙሽሪት ናቸው። መጽሐፍ ቅዱስ ሴቶችን በጣም አክብሯል አክብሯል። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከድንግል ማርያም ያለ ወንድ ዘር ነው የተወለደው። የሴት ዘር ነው። ብዙ ሰው ሲሳደብ የሴት ልጅ ይላል። የሴት ልጅ በዓለም ላይ የለም ከክርስቶስ በቀር የለም ወገኖቼ። አባትየው ወይ ጠፍቷል፣ ወይ ጦር ሜዳ ሞቷል፣ ወይ አላሳድግም ብሎ ስትወልድ ሸሽቷል። የሴት ዘር በዓለም ላይ የለም። የሴት ልጅ በዓለም ላይ የለም። የሴት ልጅ ኢየሱስ ክርስቶስ ነው። የሴት ልጅ ስንባል እንሸማቀቃለን። የት ተገኝቶ? ለመሸማቀቅም እኮ መያዝ ያስፈልጋል። ስድብ እንዳይመስላችሁ ታላቅ ክብር ነው። የመጨረሻው ክብር ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ብቻ የሴት ዘር ነው። የሴት ልጅ ነው። እንዴት ደስ ይላል! ደጋግሜ ነግራችኋለሁ። አንዲት በጎጃም የምትኖር ሴት አንድ ልጅ ወልዳለች። ልጇን ሲወጣም ሲገባም ታየዋለች። ጎረቤቷ ደግሞ ሰባት የወለደች ሴት ሰባት ልጆቿ የበሉት የሚስማማቸው፣ የእሷ ልጅ አይን አይኑን ሲታይ እየከሳ፣ አይን አይኑን ስታየው እየጠወለገ፣ አይን አይኑን ስታየው በሽታ እያደቀቀው፣ እነዚያ ሰባቱ ደግሞ እየተገላበጡ የሚኖሩ ናቸው።
ሁል ጊዜ ስትጸልይ መድኃኔዓለም አደራህን መግደል ያማረህ እንደሆነ የኔን ልጅ እንዳታይብኝ፣ እጎረቤት የሚገላበጡ ሰባት አሉልህ ትላለች። እሱ ማንም አያማክረውም። የእሷ ልጅ ሞተ። የእሷ ልጅ የሞተ ቀን ያዙ ይልቀቁኝ ማለት ጀመረች። ጆንያ ታጥቃ በንብርክኳ እየሄደች ጸጉሯን እየነጨች በበርኖስ ፊቷን እየቧጨረች ታለቅሳለች። አበደች። መጨረሻ ስታለቅስ ምን አለች? ሰባቱን አስቀምጠ አንዱን ትወስዳለህ፣ የሴት ልጅ ነህና መች ፍርድ ታውቃለህ አለችው። ይቺ ሴት እየተሳደበች ይመስላችኋል አይደለ? አይደለም። ነገረ መለኮትን ታውቃለች። ኢየሱስ ክርስቶስ ጌታችን የሴት ልጅ ነው፣ የሴት ዘር ነው። ከጥቂት ጊዜ በኋላ የእመቤታችን የማርያም ቤተክርስቲያን ተቃጠለ። አገሬው በሙሉ ጥንታዊ ቤተክርስቲያን በመሆኑ እያለቀሰ ውሃ ከቤቱ ውሃ ከኩሬ ውሃ ከሩቅ ወንዝ እየቀዳ ቢሞክር ቤተክርስቲያኑ እምሽክ ብሎ አለቀ። እሷ ግን እየዞረች እልልልልልልል ትላለች። መጨረሻ ምን አለች መሰላችሁ? በሰማይ ተቀምጠ ስትቀልድ በሰው እናትህ አረረች መከራን ቅመሰው አለች። ኢየሱስ ክርስቶስ የሴት ልጅ ነው። ነፍስ በሴት አንቀጽ ተጠርታለች። እግዚአብሔር ይመስገን። ስለዚህ ሴቶች ሁል ጊዜ አንድ ነገር ማሰብ አለባችሁ። አምላክ ሰው የሆነው ከሴት ዘር ነው። አምላክ ሰው የሆነው ከሴት ዘር ነው። ይሄ ብቻ አይደለም። እግዚአብሔር አምላክ የትውልድን አደራ የሰጠውም ለሴት ነው። ስለዚህ ታማኝ መሆን፣ ቅድስት መሆን፣ ክብርት መሆን ይገባል ይገባል። የሴቶች ሰብዕና ከተበላሸ ትውልድ ይረክሳል። ሴቶች በምግባር እየወደቁ ከመጡ ትውልድ ይመክናል። ወገኖቼ ሰባኪ ሳያገኘው ሰባኪዋ እናት ነች። ካህን ሳያገኘው የልጁ ካህን እናት ነች። ሙሴን ሰባኪ አይደለም ነፃ አውጪ ያደረገው እናቱ ነች። ወገኖች እናቱ ነች። ዓለም ሳትጽፍበት የምትጽፍ እናት ነች። ስለዚህ እናትነት አደራ ነው፣ መኩሪያ አይደለም። አደራ ነው ወገኖቼ፣ አደራ ነው። አደራችንን እንወጣለን። አደራችሁን ትወጣላችሁ። ከዛ በኋላ የእናንተ ፈንታ አይደለም። ልጆቹም የራሳቸው ነፃ ፈቃድ አላቸው። ማክበር አለባችሁ፣ ማክበር አለባችሁ። እኔ ጠይም ሰው አልወድም፣ ጠይም ሴት እንዳትወድ፣ እኔ እንደዚህ አልወድም፣ እገሌን እንዳታገባ የለም። የራሳቸው ፈቃድ ማስተማር ነው የኛ ድርሻ። ከዚያ በኋላ የራሳቸው ፈቃድ የራሳቸው ውሳኔ አለ። ኑሮ የሚባል ልምጭ ይዞ የሚያስተምር አለ። ወገኖቼ ለኑሮና ለእግዚአብሔር መተው ነው። ድርሻችንን መወጣት ነው፣ መወጣት ነው። እግዚአብሔር ይመስገን። ልጆቻችን እንኳን ሊያደርጉልን ተስፋ ልናደርጋቸው ያደረግነውም ከገባቸው በቂ ነው፣ በቂ ነው ወገኖቼ፣ በቂ ነው። ተስፋ የምታደርጉ ከሆነ ትሰበራላችሁ። ተስፋ የምታደርጉ ከሆነ ልጅም ቢሆን ዝናብ የሌለው ደመና ነው። ያውም የዛሬ ልጅ ወገኖቼ የሚወደው ጥቅሙን ነው። ቤተሰቡ በነፃ ፍላጎቱን የሚያሟለት አድርጎ ነው የሚያየው። ተስፋ እግዚአብሔር ነው። ልጅም ተስፋ አይሆንም ወገኖቼ፣ ተስፋ እግዚአብሔር ነው። ልጆች ደግሞ ኃላፊነታችሁን መወጣት አለባችሁ፣ መወጣት አለባችሁ። ወላጆቻችሁን ለመደገፍ ወላጆቻችሁን ለመርዳት የማንም ይሁንታ አያስፈልጋችሁም። የእግዚአብሔር ቃል በቂያችሁ ነው። አባትና እናትህን አክብር፣ እግዚአብሔር በሚሰጥ ምድር እድሜህ እንዲረዝም ነው የሚለው። እግዚአብሔር ያድለን።
አሜን።
ነፍስ አካላዊት ናት ወገኖቼ፣ ነፍስ አካል አላት። በነገራችን ላይ ነፍስን ስታስቡ ነፍስ በዛኛው በመንፈሳዊ ዓለም አካል አላት። ሙሉ አካል ነው ያላት። ይሄ ብቻ አይደለም፣ ነፍስ በጣም ውብ ናት። ውበቷ መግለጫ የለውም። ለምን ስንል የነፍስ ውበቷ ቅባት ሳይሆን የነፍስ ውበቷ ሌላም ነገር ምድራዊ ነገር ሳይሆን በምስጋና የተሞላች ከሆነች ውበቷ ምስጋና ነው።
ውበቷ ክርስቶስ ነው። ነፍስ ውብ ናት። በክርስቶስ የማታምን ከሆነች ደግሞ ነፍስ በጨለማ የተዋጠች ናት። የነፍስ መልኳ ሁለት ነው። ነፍስ ጾታ የላትም። ጾታዋ ሃይማኖቷ ነው። ሃይማኖቷ ነው። ነፍስ በሴት አንቀጽ ብትጠራም ጾታ የላትም። ጾታዋ ሃይማኖቷ ነው። ውበቷ ክርስቶስ ስለሆነ እንደ ነፍስ የምታምር ምንም ነገር የለችም። ይህንን በተለያየ መንገድ በራእይ በተለያየ መንገድ ሰማይን በመጎብኘት ያዩ ቅዱሳን አባቶች የመሰከሩት ነው። እጅግ ውብ ታይታ የማትጠገብ ናት ነፍስ። ይሄ ብቻ አይደለም ወገኖቼ፣ ነፍስ ነገረ ስጋዌን ለማብራራት ትረዳለች። አይገርማችሁም? ቅድም ሚስጥረ ሥላሴን አብራራች። በኩነታቷ ሚስጥረ ሥላሴን አብራራች። አሁን ደግሞ ምስጢረ ስጋዌን ታስረዳለች። ነፍስ ረቂቅ ናት፣ ስጋ ግን ግዙፍ ነው። ሁለቱ ተዋህደው ስንት ሰው ይባላል? አንድ ሰው ይባላል። ረቂቅ መለኮትና ግዙፍ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነዋል። ስለዚህ ነፍስ የክርስቶስን ሰው መሆን ታስረዳለች። ወገኖቼ አስተማሪ ባይኖር እንኳ የተሸከማችሁት ተፈጥሮ አስተማሪ ነው። የተሸከምነው ተፈጥሮ በራሱ ትምህርት ቤት ነው። ይሄ ብቻ አይደለም፣ ነፍስ የጥልቅ ፍቅር መግለጫም ናት። እምወድህ ከነፍሴ ነው እንላለን። ከነፍሴ ከውስጤ ነው እንላለን አይደለ? ከውስጥ መውደድ፣ ከነፍስ መውደድ፣ ነፍስ የጥልቅ ፍቅር ማሳያም ናት። እንዴት ደስ ይላል ወገኖቼ። የማርቆስ ወንጌል ምዕራፍ 12 ቁጥር 29 የነፍስን ኃይል ይናገራል። የነፍስን ኃይል ይናገራል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነውና። አይገርማችሁም? ይሄ የአይሁዳውያን የዕለት መፈክር ነው። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹምም ኃይል ጌታ አምላክህን ውደድ። የጠቀስነው በሙሉ ምንን የሚመለከት ነው? ነፍስን የሚመለከት ነው። በሙሉ ልብህ ምን ማለት ነው? ሐሳብህ። አንድን ሰው ስንወደው ሐሳባችንን በሙሉ ይቆጣጠረዋል። የወለዱ ሰዎች እስኪወጣላቸው ስብሰባ ቦታ ሁሉ እሱን ነው የሚያወሩት። ልጃቸው ይቆጣጠራቸዋል። አይደንቃችሁም ወገኖቼ? ያንን ኩሩ የሚባል የመስሪያ ቤት አለቃ የተባለ እኔ ማንም አይደፍረኝም እያለ የሚኮራውን ሰውዬ እግዚአብሔር ጥቅልል ያደርግና በትንሹ ሕፃን ቆዳ ውስጥ ቁጭ ያደርገዋል። እኔ ብሞት ልጄ ምን ይሆናል ይላል። ትልቁን ሰውዬ ትሁት የሚያደርገው እግዚአብሔር ልጅ በመስጠት ነው። እዛ ትንሹ ትንሹ ሕፃን የሰውየውን እድሜውን፣ ፍላጎቱን፣ ደስታውን፣ ውሎውን፣ ወሬውን በሙሉ ይቆጣጠረዋል። ፍቅር በፍጹም ልብህ ምን ማለት ነው? እግዚአብሔርን ስትወደው ሐሳብ በሙሉ እሱ ብቻ ይሁን። እንደዚህ ከእግዚአብሔር ጋር ፍቅር ይዞን ያውቃል ወገኖቼ? ያውቃል ወይ? ሰዎችን ስንወድ እንደዚህ አለማቋረጥ የምናስበው እነሱን ነው። እግዚአብሔርን እንደዚህ ወደነው እናውቃለን ወይ? በፍጹም ልብ፣ በፍጹም ነፍስ፣ ባልባከነች ነፍስ፣ በፍጹም ነፍስ። እግዚአብሔር እኮ በወረፋ ነው የሚያገኘን ወገኖቼ፣ ተናጥቆ ነው የሚያገኘን ስንቶቻችንን። በፍጹምም ሐሳብ በፍጹምም ኃይልህ ጌታ አምላክህን ውደድ። በነፍስ ኃይል መውደድ ቀላል አይደለም ወገኖቼ። አትለይ ነው፣ አለማቋረጥ ተመልከተኝ ነው፣ ከኔ ጋር ሁን ነው። በነፍስ ኃይል እግዚአብሔርን መውደድ፣ አትለይ ማለት፣ ከኔ ጋር ሁን ማለት።
ጊዜን፣ ጉልበትን፣ ዘመንን፣ ሰዓትን፣ ሐሳብን፣ ምኞትን ሁሉ ለእግዚአብሔር መስጠት። እንደዚህ ለመውደድ ያብቃን ወገኖች። እንደዚህ ለመውደድ ሰዎችን በወደድንበት ልክ እንኳ እግዚአብሔርን ካልወደድን ምስኪኖች ነን ወገኖች፣ በጣም ምስኪኖች ነን። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብ፣ በፍጹምም ነፍስ፣ በፍጹምም ሐሳብ፣ በፍጹምም ኃይል ጌታ አምላክህን ውደድ። አስርቱ ትእዛዛት ለሁለት ይከፈላል። አንደኛው ክፍል የሰማችሁት ነው። ምን ማለት ነው? ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ ማለት የመጀመሪያው አምልከው ማለት ነው። አምልከው። ሁለተኛ እርሱን በሕልውናው አግኘው እንጂ በተቀረጸ ነገር በሚመስል ነገር አትለውጠው፣ በጣዖትም አትቀይረው። ይሄ ብቻ አይደለም። ሶስተኛ ስሙን በከንቱ አትጥራ። ስሙን ለአምልኮ፣ ስሙን ለቃል ኪዳን፣ ስሙን ለቡራኬ ተጠቀምበት። ይሄ ብቻ አይደለም። የሰንበትን ቀን ትቀድስ ዘንድ አስብ ነው የሚለው። ይሄ ነገር አስብ ተብሏል አይደለ? አስበው። ፍቅር ለሚወደው ጊዜ ይሰጣል። ስለዚህ እግዚአብሔርን የምትወድ ከሆነ ጊዜ ስጠው። እግዚአብሔርን የምትወድ ከሆነ ስሙን አታባክነው። ብዙዎቻችን የምንወደውን ሰው ሸሸግ እናደርገዋለን። እንዳይጠቃብን ሸሸግ እናደርገዋለን። ስሙን ለቅዳሴ፣ ስሙን ለቡራኬ፣ ስሙን ለኪዳን ጥረው ነው። ይሄ ብቻ አይደለም። የምንወደው ላይ ሌላ አንደርብም። ሰው የሚወደው ትዳር ካለው አያመነዝርም። የአምልኮ ዘማነት ከኔ በቀር ሌላ አምላክ አታምልክ። የአምልኮ ዘማነት ለተቀረጸ ምስል አትስገድ። አዎ እግዚአብሔርን በነፍስ ኃይል ስንወድ ትእዛዙን እንጠብቃለን። ይሄ ብቻ አይደለም ወገኖች፣ ነፍስ ኃይለኛ ነች አልን አይደለ? በተቃራኒው ደግሞ ስጋና ነፍሳችን በጣም ደካማ ነው። እግዚአብሔር አምላክ እኛን ሰው ያደረገን እንደው መሰረቱን እስቲ ያስቡት። ፈሳሽን በማህፀን ቋጥሮ ነው እኛን ሰው ያደረገን ወገኖቼ። ፈሳሽን ቋጥሮ በአይን ሊታይ የማይቻል ነገርን እሱን ቋጥሮ ነው እግዚአብሔር ሰው ያደረገን። በጣም ኢምንት ነን እኛ፣ በጣም ብናኝ ነን እኛ። ይሄ ብቻ አይደለም ወገኖቼ፣ ነፍሳችንን እግዚአብሔር ያስቀመጠው እዚች አፍንጫችን ላይ ነው። እሷ ግጥም ብትል ግጥም ነው የምንለው። እንደ ነፍስ እኮ ለመሄድ የተዘጋጀ የለም ወገኖች። አፍንጫ ላይ ተንጠልጥላ የተቀመጠች። በጣም ደካማዎች ነን። በጣም ኃይለኛ እንደሆንን በጣም ደካማዎች ነን። ሰው ማለት እጅግ ብርቱ፣ ሰው ማለት እጅግ ደካማ፣ እጅግ ልዑል፣ እጅግ ትሁት ነው። እንደ ሰው ሁለት ጠርዝን በየቀኑ የሚመታ ፍጡር የለም። ፍጡር ሁሉ አንድን ነው። ሰው ግን ሁለቱንም ጽንፍ የሚነካ ነው። ኃያልም እጅግም ደካማ ነው። ነቢዩ ነፍሱን ያናግራታል። ነፍሴ ሆይ እግዚአብሔርን ባርኪ አመስግኝ ማለት ነው። ይትባረክ እግዚአብሔር ማለት ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን አመስግኝ፣ ነፍሴ ሆይ እግዚአብሔርን አወድሺ፣ ነፍሴ ሆይ እግዚአብሔርን አግንኚው። ነቢዩ ነፍሱን ብቻ አይደለም አጥንቶቼ ሁሉ የተቀደሰ ስሙን። ስለዚህ ነፍስና ስጋውን ለምስጋና ይጋብዛል። ለስጋችሁ እንጀራ ለነፍሳችሁ ቃሉን የሰጠው ጌታ ስሙ የተመሰገነ ይሁን። አሟልቶ የሚመግብ እግዚአብሔር ብቻ ነው። ወላጆቻችን እንጀራ እንጂ ቃሉን አያቀርቡ። አሟልቶ የሚመግብ ግን እግዚአብሔር ነው። በነፍስ በስጋ የሚንከባከብ እግዚአብሔር ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰውን ስሙን ይላል። ስጋ ከአፈር የተለየ ነው ወገኖቼ። ስጋ ከምን የተለየ ነው? ከአፈር የተለየ ነው። ስጋ መንፈሱን ባያገኝ ኖሮ፣ ስጋ መንፈስ ቅዱስን ባያገኝ ኖሮ አፈር ሆኖ ይቀር ነበረ። አፈር ላይ የምታገኙት ስጋ ላይ አለ። ስጋ ላይ የምታገኙት አፈር ላይ አለ። ሰው አፈር ነው። ሰው አፈር ነው። አፈርም ስጋ ነው። ጸጉር አለን አይደለ? አፈርም ምን አለው? ሳር አለው። አጥንት አለን አይደለ? አፈርም ድንጋይ አለው። መሬቱ ሳር አለው አይደለ? የተለያዩ ሐረጎች አሉት። እኛም ደም ስር አለን። አፈሩ ውሃ አለው አይደለ? እኛም ምን አለን? ደም አለን። አዎ መሬትን ስንመለከት መሬት ላይ ያለው ሁሉ እኛ ጋር አለ። ስለዚህም በእርግጥም ሰው ምንድን ነው? አፈር ነው። አፈር ነው ወገኖቼ። የሰው ግን ዋጋው፣ የሰው ግን ክብረቱ ሕያው ነፍሱ ነው። ሕያው ነፍሱ ነው። እግዚአብሔር በሰው ላይ ያለውን ዓላማ ማየት ካልቻልን፣ የነፍሱን ክብረት ማየት ካልቻልን እንደ ሰው ርካሽ የለም። 80 ኪሎ አፈር ማለት ነው። 70 ኪሎ አፈር ማለት ነው። የሰው ክብሩ ያለው በዘላለማዊ ነፍሱ፣ የሰው ክብሩ ያለው በተከፈለለት ዋጋ ውስጥ ነው። እግዚአብሔር ይመስገን። ይሄንን ክብር ለማየት ወገኖቼ መንፈሳዊ መሆን ያስፈልጋል። ይሄንን ክብር ለማየት የተሰቀለውን ጌታ ክርስቶስን ማየት ያስፈልጋል። እንኳን ተሰቀለልን ዋጋችንን ከፍ አደረገው ወገኖቼ። ይሄ ብቻ አይደለም፣ ነፍስ ዘለዓለማዊነትን አግኝታለች። እግዚአብሔር ዘላለማዊ ነው፣ ነፍስም ዘላለማዊ ናት። እግዚአብሔር መነሻ መድረሻ የሌለው ዘላለማዊ ነው። ነፍስ ግን መነሻ ያላት መድረሻ የሌላት ዘላለማዊ ናት። ስለዚህ የእግዚአብሔርን ጠባይ የተካፈለች ዘላለማዊነቱን የተካፈለች ናት ነፍሳችን። ይቺ ነፍስ እግዚአብሔርን መባረክ የተቀደሰውን ስሙን መቀደስ አለባት። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። በሌላ ስፍራ ላይ ነፍሴን መለሳት ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ፣ በጥሩ ውሃ ማለት ነው። በጥሩ ውሃ ዘንድ ኩልል ባለው ምንጭ ዘንድ ይመራኛል ይልና ነፍሴን መለሳት። እረኛ አንዱ ስራው ምንድን ነው? ከብቱ ሲባክን መመለስ ነው። ወገኖቼ እንደ ነፍስ ባካና የለም። እየጸለያችሁ የት ነው የምትሄዱት? ሰው እያወራችሁ ከኔ ጋር ነው አዎ አለሁ አለሁ እንላለን። የለንም እኮ። ነፍሳችን እዚህ ተቀምጣ ሰማይ የምታንጎዳጉድ፣ እዚህ ተቀምጣ ዳርቻዎችን የምትነካናት። ነፍሴን መለሳት። ለነፍስ እረኛ የሚሆን እግዚአብሔር ብቻ ነው። እግዚአብሔር እረኛዬ ነው። እረኛው ዳዊት እረኛው እግዚአብሔር ገብቶታል። እኔ ከብቶቹን እጠብቃለሁ፣ እግዚአብሔር ደግሞ ነፍሴን ይጠብቃል። እኔ ከብቶቹን እመልሳለሁ፣ እግዚአብሔር ደግሞ እኔን ይመልሳል። ስንቶቻችንን በሐሳብ የምንነጉደው? አንዳንዴ ወደ አለማመን እንሄዳለን ወገኖቼ፣ በፍልስፍና እንዋጣለን። ችግራችን የበላይ ይሆንብናል። እግዚአብሔር አለ ወይ? እግዚአብሔር ካለ ይህ ሁሉ እንዴት ሆነ እንላለን። ነፍሳችንን ከክህደት የሚመልስ፣ ካለማመን የሚመልስ፣ ከኃጢአት ሐሳብ የሚመልስ እግዚአብሔር ነው። ነፍሳችንን ባይመልሳት ይሄ ታማኝ እረኛ እንደገና ባይሰበስበን ተበትነን እንቀር ነበረ። በሌላ ስፍራ ላይም ነብዩ ስለ አንተ በየቀኑ እንገደላለን ይላል። በየቀኑ የእሳት ፍላት፣ በየቀኑ የሚነድ እሳት፣ በየቀኑ የሚሳል ሰይፍ የለም። በየቀኑ መገደል የነፍስ መከራ ነው። ስድቡ፣ ነቀፋው፣ ሐሜቱ፣ ትችቱ፣ ፍርድ ማጣቱ፣ ይሄ ሁሉ የነፍስ መከራ ነው። በየቀኑ በነፍሳችን እንገደላለን ስለ ክርስቶስ፣ ስለ አንተ። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። እግዚአብሔር ለነፍስ ብዙ ነገር አድርጎላታል። ካደረገላት የሚበልጠው ግን ሲኦል ወርዶ ፈልጓታል። የአዳምን ነፍስ ሲኦል ወርዶ ፈልጓል። 5500 ዘመን እግዚአብሔር ቀጠሮ የሰጠው ለነፍስ ነው።
ይሄንን ቀጠሮ ሳይረሳ አሟልቶላታል። እንደ እርሱ የሚቀጥር እንደ እርሱም ቀጠሮን የማይረሳ ማንም የለም። ይሄ ብቻ አይደለም፣ ገነትን የከፈተልሽ አምላክ ነው። ነፍሴ ሆይ እግዚአብሔርን ባርኪ። ለሽፍታው ምንድን ነው ያለው? ዛሬ ከኔ ጋራ በገነት ትሆናለህ ነው ያለው። ሽፍታውን አዳም እኮ ነው እየተናገረ ያለው። ሽፍታውን አዳም የወከለ ሰው ነው። ዛሬ ከኔ ጋራ በገነት ትሆናለህ። ይሄ ለነፍስ የተሰጠ ኪዳን ነው ወገኖቼ። ዛሬ ነፍስ በገነት ትሆናለች እኮ ነው። እንዴት ደስ ይላል! አዎ ብዙ ነገሮችን እንረሳለን። ከምንረሳው አውራው ነገር ግን ምስጋና ነው። እንረሳለን ወገኖቼ። ለዚህ ነው ልመናችን ብዙ ምስጋናችን ትንሽ የሆነው። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ። ነቢዩ በዚህ ክፍል ላይ ኃጢአት ምንድን ነው እያለን ያለው? ደዌ በሽታ ነው እያለን ያለው። ኃጢአት ደዌ፣ ኃጢአት በሽታ ነው እያለን ያለው። እስቲ በሽታን እንደው ትንሽ ለማሰብ ሞክሩ። በሽታ የማይነካው የህይወት ክፍል የለም። በሽታ ኑሮ ያናጋል፣ ኢኮኖሚ ያናጋል። ይሄ ብቻ አይደለም ወገኖቼ፣ በሽታ እድሜን ጭምር ይጋፋል። ኃጢአት በሽታ ነው። ኃጢአት በሽታ ነው። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ። አንዳንድ ሰዎች ኃጢአታችንን ይቅር ይላሉ፣ ኃጢአታችንን ሁሉ ግን ይቅር ላይሉ ይችላሉ። ኃጢአታችንን ሁሉ ይቅር የሚል ይሄንንስ ልርሳው፣ ይሄ ግን የሚረሳ አይደለም እንላለን ወገኖቼ። ኃጢአታችንን ሁሉ ይቅር የሚል ለዚህ ነው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከአንዳንድ ኃጢአት አይደለም፣ ከኃጢአት ሁሉ። ሕይወትሽን ከጥፋት የሚያድናት የሚደንቅ ነው። የነፍስን ምን ሕይወት የስጋ ሕይወት መንቀሳቀስ ነው። የነፍስ ሕይወት ደግሞ ቅድስና ነው። ሕይወትሽን ከጥፋት የሚያድናት ከኃጢአት ከርኩሰት የሚለያት። እንደው አጭር ምሳሌ ልንገራችሁ። በጣም ተበሳጭታችሁ ያንን ሰው ያችን ሴት ለማዋረድ ስልክ ስትደውሉ ኔትወርኩ ያስቸግራል። ከ5 ደቂቃ በኋላ ትረሱታላችሁ። እግዚአብሔር ከጥፋት ያድናል፣ ነፍስን ከጥፋት ያድናል። ብዙ የኃጢአት መንገዶቻችንን ሰብሮ እግዚአብሔር አድኖናል። ለኃጢአት ጉልበት ጊዜ ነስቶ እግዚአብሔር አድኖናል። ሕይወትሽን ከጥፋት የሚያድናት እንኳን አልተናገርኩት ያን ነገር የምንለው ብዙ ነገር አለ ወገኖቼ። ደግሞ አልፎ ስንሰማው ጉዳዩን ጥፋቱ የኛ ነው፣ ችኩልነታችን ነው። እንኳን ከአፌ ያላወጣሁት የምንለው ሕይወታችንን ከጥፋት የሚያድናት እንደዚህ የሚንከባከበን ጌታ በምሕረቱና በቸርነቱ የሚከልልሽ፣ የሚጋርድሽ፣ የሚያቅፍሽ ምሕረት ቸርነት ስጦታ ነው። ምኞትሽን ከበረከቱ የሚያጠግባት ነፍስ ምንም አትመኘው ነገር አለ ወገኖቼ፣ ምንም አትመኘው ነገር አለ። አንድ ነገር ይዛ እሱን የሚመስል ነገር ትፈልጋለች ወገኖቼ። አንድ ዕቃ ይዛ እንደገና ሁለተኛ ያ ዕቃ ትላለች። በስስት የተሞላችውን ነፍሳችንን የቻላት ጌታ ስሙ የተመሰገነ ይሁን። እኛ እግዚአብሔርን የለመንነውን ያህል ሰው እኛን ቢለምነን እናብድ ነበር በንዴት። መስጠት ብንችል እንኳ እንበሳጭ ነበረ። እሱ ግን ልመናችንን የቻለ አምላክ ነው። እንዴት ደስ ይላል! ምኞትሽን ከበረከቱ የሚያጠግባት። ብዙዎቻችን በስጋ በነፍስ የተመኘነውን ሁሉ በበረከቱ አጥግበዋል። እግዚአብሔር ልመናችንን ያልሰማ የሚመስለን እኮ ስለምንረሳው ነው። እግዚአብሔር ብዙ ምኞታችንን ፈጽሞልናል። እረካን አልረካን አይታወቅም፣ እሱ አይደለም ጉዳዩ። እግዚአብሔር ግን ምኞታችንን ከበረከቱ ያጠግባል። ጎልማስነትሽን እንደ ንስር ያድሳል። አይገርማችሁም? ንስር 40 ዓመት ላይ ነው ራሱን የሚያድሰው። ራሱን ካላደሰ 10 ዓመት በብርታት ይኖራል።
ራሱን ካደሰ 40 ዓመት ይጨምራል። ወገኖቼ ወደ ጽሞና ወደ ጸጥታ ቦታ ሄዶ ራሱን የሚያድሰው። ጽሞና ካላደረግን 10 ዓመት መጓዝ ይቻላል በብርታት። ካደረግን ግን 40 ዓመት መጓዝ ይቻላል ማለት ነው። ጎልማሳነት የሚጀምረው ከስንት ዓመት ነው? ከ40 ዓመት እኮ ነው። ጎልማሳነትሽን እንደ ንስር ያድሳል። የሚደንቅ ገለጻ ነው። ጎልማሳነትሽን እንደ ንስር ያድሳል። ነፍሴ ሆይ እግዚአብሔርን ባርኪ። በጽሞና በጸጥታ በማንበብ በመጸለይ ከእግዚአብሔር ጋር በመነጋገር እግዚአብሔር ጎልማሳነትን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። የነፍስ አንዱ መከራዋ ምንድን ነው? ይቅር አለመባል ነው። ይቅር ያልተባለች ነፍስ ሌትና ቀን የምታቃስት ናት። ይቅር ያልተባለች ነፍስ እስረኛ ናት ወገኖቼ፣ እስረኛ ናት። እግዚአብሔር ይቅርታ አድራጊ ነው። ያለፈውን ይረሳልሻል፣ በደልሽን ይደመስሰዋል። ነፍሴ ሆይ እግዚአብሔርን ባርኪ። ለተበደሉ ሁሉ ይፈርዳል። ከነፍስ መከራዎች አንዱ ፍትህ ማጣት ነው። የነፍስ መከራ ብለን የምንጠቅሰው የመጀመሪያው ፍትህ ማጣት ነው። ከኔ ጋር ሆኖ ፍትህ ማጣት ነው። ቃለ እግዚአብሔር ስትማሩ ንቅት ብላችሁ ተማሩ። ፍትህ ማጣት ነው። የነፍስ አንዱ መከራዋ ፍትህ ማጣት ነው። ለተበደሉ ሁሉ ይፈርዳል። ምን ማለት ነው? የነፍስን የፍትህ ጥማቷን ያረካላታል። እግዚአብሔር ለተበደሉ ሁሉ ይፈርዳል። ይፈርዳል ወገኖቼ። ቀድመን እየፈረድን ነው እንጂ ችግሩ እግዚአብሔር ይፈርዳል ወገኖቼ። እግዚአብሔር በዙፋን ላይ የተቀመጠው ለላንቲካ አይደለም፣ ሊፈርድ ነው። እግዚአብሔር ግን በእኛ መንገድ አይፈርድም፣ በእኛ ጊዜ አይፈርድም። እግዚአብሔር የሚፈርድበት የራሱ ረቂቅ መንገድ አለው። ምስጋናውን አትርሺ ርዕሳችን ነው። የማይረሳ ምስጋና ምንድን ነው? አንደኛ ዘላለማዊነትን ማግኘት ነው። ሰው እንደሚበድለው እያወቀ እግዚአብሔር ዘላለማዊ አድርጎ ፈጠረው። ወገኖቼ እኛ እንደሚበድለን ብናውቅ ያንን ባልንጀራ ባልንጀራ እናደርገውም ነበር። ያንን ጓደኛ ጓደኛ እናደርገውም ነበረ። እግዚአብሔር ነፍስን ያውም ከዘላለማዊነት ጋር ፈጠራት። ይሄ ብቻ አይደለም፣ ስጋችንን ከአፈር ማንሳት የማይረሳ ምስጋና ነው። ከውርደት እግዚአብሔር ከፍ አደረገን፣ ከፍ አደረገን። ይሄ ብቻ አይደለም፣ ይቅርታን መቀበል የማይረሳ ምስጋና ነው። እግዚአብሔር ብቻ ነው ይቅር ባለኝ ቅጽበት ይቅር በለኝ ባልነው ቅጽበት ይቅር የሚለን እግዚአብሔር ብቻ ነው። ሳያስብበት ሳያመነታ ይቅር የሚል እግዚአብሔር ብቻ ነው። የነፍስ ትልቅ ፈውሷ ይቅር መባል ነው። ይህ ብቻ አይደለም፣ በምህረቱና በቸርነቱ ይከልላል፣ ይከልላል። ወገኖቼ መከለል ቀላል ነገር እንዳይመስላችሁ፣ ይከልላል። ብዙ ሰው እግዚአብሔር በምህረቱ በቸርነቱ ባይከልለው ኖሮ ያመነ ይክድ ነበረ። እግዚአብሔር እየሰጠም እየባረከም በምህረቱ በቸርነቱ ከክህደት ይከልላል እግዚአብሔር። ሁለት ሰዎች እግዚአብሔርን ለመኑ። አንድ አይነት ልመና እግዚአብሔር ለአንዱ ሰጠው፣ ለአንዱ ከለከለው። የተከለከለው ጌታ ሆይ አንድ አይነት ልመና አብረን የጸለይነው ለሱ ሰጠ፣ ለምን ለኔ ነሳኝ አለው። ልጄ ሆይ ለሱ ካልሰጠሁት ይጠፋል፣ ለአንተ ከሰጠሁ ትጠፋለህ። እግዚአብሔር አንዱን በመስጠት ይባርከዋል፣ አንዱን በመንሳት ይባርከዋል። አንዳንዱ ካልተሰጠ ይጠፋል፣ ካልተሰጠው ይጠፋል። አንዳንዱ ደግሞ ከተሰጠው ይጠፋል። ስለዚህ እግዚአብሔር አንድን ነገር ለአንዱ በመስጠት ለአንዱ በመንሳት ይባርካል። ይሄ ብቻ አይደለም፣ ምኞታችንን እግዚአብሔር ይፈጽማል። ምኞትሽን ከበረከቱ የሚያጠግባት ምስጋና ለእግዚአብሔር ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ የረሳነውን ምስጋና ሁሉ በይቅርታ እንድታልፈው እንጠይቅሃለን። እግዚአብሔር የዘመናት አምላክ ሆይ ስለ ምሕረት ታላቅነት ደግሞ ሁል ጊዜ አንተን የሚያመሰግን አንተን የሚያደንቅ ማንነት፣ መንፈሳዊነት አቋም ስጠን። ስለረዳህን ስለምትረዳን እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።